የአማራ ክልል ከእንስሳት ሀብት ዘርፍ የሚያገኘውን ጥቅም አነስተኛ ነው ተባለ። የክልሉ እንስሳት ሀብት ማስፋፊያ ኤጀንሲ በዘርፉ የሚስተዋለውን ችግርም ለመቅረፍ ከባለድርሻ አካላት ጋርም እየሰራው ነው ብሏል። ለዘርፉም ከተሰጠው አነስተኛ ትኩረትን በተጨማሪ ህገወጥ የቁም እንስሳት ንግድ የሚገኘውም ጥቅም ዘርፉን ክፉኛ ጎድቶታል። አሊ መር ተጨማሪ ዘገባ አለው።
የአማራ ክልል ንግድና ዘርፍ ማህበራት ምክር ቤት ከክልሉ እንስሳት ሀብት ልማት ኤጀንሲ ጋር በመተባበር የክልሉ እንስሳት ሀብት ልማት እድሎችና ባሉበት ችግሮች ዙሪያ ከባለድርሻ አካላት ጋር የምክክር መድረክ ተካሂዷል። በምክክር መድረኩም የአማራ ክልል ከዘርፉ የሚያገኘው ጥቅም አነስተኛ መሆኑን ጥናታዊ ጽሑፍ ያቀረቡት ኢንጂነር መላኩ ዘዘው ይናገራሉ።
አማራ ክልል ደግሞ ከኢትዮጵያ የ28.8% ያክል ድርሻ አለው። ነገር ግን የብዛቱን ያክል በክልሉ ተጠቃሚ አይደለንም። ከ51% በላይ የሆነው የክልሉ ነዋሪ ዋና መተዳደሪያው ወይም ኑሮ ከእንስሳት ሀብት ልማት ጋር የተያያዘ ነው። ነገር ግን ከዚህ ጋር በተያያዘ በዚህ ልክ የውጭ ምንዛሬን ከማስገኘት፣ የኢኮኖሚ ተጠቃሚነትን ከማረጋገጥ በመሳሰሉት ስራዎች ላይ የሚጠበቀውን ያክል አልጠቀመንም።
የክልሉ እንስሳት ሀብት ልማት ማስፋፊያ ኤጀንሲ በዘርፉ የሚስተዋሉ ችግሮችን ለመቅረፍ በትኩረት እየሰራ መሆኑን የኤጀንሲው ምክትል ስራ አስኪያጅ አቶ ግርማ በቀለ ተናግረዋል።
ሶስት ጉዳዮች ላይ አተኩሮ ይሰራል በዘርፉ። የመጀመሪያው የመኖ አቅርቦትን እና ጥራትን የማሻሻል ነው። ሁለተኛው ዝርያ የማሻሻል ነው። ምርታማነታቸው ያደገ ዝርያዎችን የማስፋፋትና ወደ ስራ የማስገባት። ሶስተኛው ደግሞ የእንስሳት ጤናን ተደራሽነትና ጥራትን የማሻሻል ነውና እነዚህን ሶስት ጉዳዮች በማቀናጀት ስራ እየሰራ ነው የምንገኘው። ዘርፉን commercialized የሆነ እንዲሆን በማድረግ በአርሶ አደሩ፣ በዘርፉ የተሳተፉ ባለሀብቶችን በማስተባበር ዘርፉ በኢኮኖሚ ውስጥ የላቀ ሚና እንዲጫወት የበኩላችንን ጥረት ከሚመለከታቸው stakeholder ኦች ጋር እየሰራን ያለ ነው።
ከዘርፉ የሚገኘውን ጥቅም አነስተኛ ያደረገው በሱዳን በኩል የሚደረግ ህገወጥ የእንስሳት ንግድና የፖሊሲ ችግር መሆኑን የገለጹት ኢንጂነር መላኩ ለዘርፉ ተገቢው ትኩረት ከተሰጠው የውጭ ምንዛሬ ከማስገኘቱም በተጨማሪ ሰፊ የስራ ዕድል መፍጠሪያ መድረክም ይሆናል ይላሉ።
ከእንስሳት ሀብት ጋር የተያያዙትን ውጤቶች በመጠቀም ከእንስሳት ሀብት ጋር የተያያዙ ፋብሪካዎችን ማቋቋም ይችላል። ወተት ማቀነባበሪያ፣ ስጋ ማቀነባበሪያ፣ የእንስሳት መድኃኒት ፋብሪካ፣ የቆዳ ፋብሪካ፣ የእንስሳት መኖ ማቀነባበሪያ፣ የቆዳ ውጤቶች ፋብሪካ እንዲህ እየተባለ እንስሳትን ሀብት የሚጠቀሙ ፋብሪካዎችን በማቋቋም ከፍተኛ የስራ ዕድልና የውጭ ምንዛሬ generate ማድረግ ይቻላል። ለእኛ ለአማራ ክልል የእንስሳት ሀብት ልማትን በአግባቡ መያዝ ከቻልን የነዳጅ ያክል ዋጋ እንዳለው አምናለሁ።
የእንስሳት ሀብቱ የሚያስገኘውን ኢኮኖሚያዊ ጥቅም ለማሳደግ ከባለድርሻ አካላት ጋር እየሰራን ነው ያሉት ደግሞ የክልሉ ንግድና ዘርፍ ማህበራት ምክር ቤት ምክትል ጸሐፊ አቶ አህመድ ሀሰን ናቸው።
የንግዱ ህብረተሰብ አሁን ተገኝቷል። ያጋጠሙትን ችግሮች ለመንግስት ኃላፊዎች ያቀርባል። የመንግስት ኃላፊዎች ብዙ ምላሽ ስለሚሰጡበት በሂደት መስተካከል ያለባቸው ነገሮች እየተስተካከሉ የተሳለጠ የንግድ ህብረተሰብ የተሳለጠ ስራ እንዲፈጠርና ክልላችን በኢንቨስትመንትና በንግድ የተሻለ ተጠቃሚ ሊሆን እንዲችል የመስራት ስራ ስለሆነ እሱም በማመቻቸት ነበር። በዛሬው እንትን ስኬታማ ነን ብዬ አስባለሁ።
የክልሉ ቁም እንስሳት በህገወጥ መንገድ በብዛት ወደ ውጭ የሚወጡት በሱዳን በኩል በመሆኑ ይህን ለመከላከልና ከእንስሳት ሀብቱ የሚመነጨውን ሀብት ለማሳደግ እየሰሩ መሆኑን የክልሉ ንግድ ቢሮ ኃላፊ አቶ አገኘሁ ተሻገር ተናግረዋል።
በተገቢው መንገድ ሊካሄድ የሚችልበትን ስርዓት ለመፍጠር በርካታ ስራዎች እየተከናወኑ ነው። አንደኛው የመጀመሪያ ገበያ ማዕከላት መገንባት ነው። በሁሉም የዞናችን አካባቢዎች የመጀመሪያ እንስሳት ገበያ ማዕከላት አሉ። Infrastructure development ነው፣ መሰረተ ልማት መዘርጋት ነው። ሁለተኛ ደረጃ የእንስሳት ገበያ ማዕከላትን ለመገንባት ጥረት እየተደረገ ነው ያለው። ሶስተኛ የእንስሳት ግብይቱን ቁጥጥር ማካሄድ ነው። ከቦታ ቦታ ሲንቀሳቀሱ ቁጥጥር የማካሄድ ነው። ከዚህ በመኪና ተጭኖ ወደ ሌላ ቦታ ሲሄዱ ያለ ይለፍ ያለ መሸኛ ሄዱ። እንዲህ አይነት እንቅስቃሴ እናደርጋለን። በኢትዮጵያና በሱዳን መካከል የሚኖረው የንግድ ግንኙነት በራሱ ወደ ተግባር ሊያስገባ በሚችል አግባብ ጥያቄ ቀርቦ ጥያቄው process እየተደረገ ነው ያለው። እንግዲህ የኢትዮጵያ መንግስትና የሱዳን መንግስት የሚያካሂዱት ነው። ይህ ብቻ ሳይሆን የአማራ ክልልም ከአጎራባች ክልል ጋር የሚያደርገው ግንኙነት በጣም ወሳኝ እንደሆነ ነው ማየት የሚቻለው።
የእንስሳት ሀብት ልማት እንደሌላው ዘርፍ ጥቅም እንዲያስገኝ ለማድረግ በዘርፉ የተጣለው ቀረጥ ሊነሳ እንደሚገባና አመራሩ በቁርጠኝነት መስራት እንዳለበት ኢንጂነር መላኩ ይናገራሉ።
የእንስሳት ሀብት ልማት ልክ እንደ manufacturing፣ እንደ ኢንዱስትሪ ዘርፍ መታየት አለበት። ለምሳሌ የእንስሳት መኖ ስትገዛ ቫት አለው። ለእንስሳት ልማት ስትበደር በ18% ወለድ ነው የምትበደረው። ኤክስፖርት ለሚያደርግና ለፋብሪካ ግን የሚበደረው በ8.5% ወለድ ነው።
የማበረታቻም አለው። ለእንስሳት ሀብት ልማት ግን እነዚህ ፓኬጆች በሙሉ መዘጋጀት መቻል አለባቸው። ፖለቲካው አመራር ይጀምራል። ቁርጠኛ ሆኖ በእንስሳት ሀብት ልማት የክልሉን ነዋሪ ህይወት እለውጣለሁ የሚል ቁርጠኛ አስተሳሰብ ያስፈልጋል።